እንደ እግዚአብሔር ፈቃድ ደግሞ ዛሬ በማዕከላችን ተገኝተውልናልና የእግዚአብሔርን ቃል የሚያስተምሩን የሚነግሩን እሳቸው ናቸው። አምላካችን እግዚአብሔር ለእሳቸው የሚያስተውሉበትን የረቀቀውን ገልጾ የራቀውን አቅርቦ እግዚአብሔር አምላክ ምስጢሩን እንዲያከናውንላቸው እኛም የምንሰማበትን ጆሮአችንን እንዲከፍት የአምላካችን ቅዱስ ፈቃድ ይሁንልን። ቀጥታ ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት። ቀን በደመና ሌሊቱን በእሳት ብርሃን መራቸው። መዝሙር 77 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። ክቡር አባታችን መጋቤ ሕሩያን ቀሲስ ፍሬው የዚህ ቤተ ክርስቲያን አስተዳዳሪ፣ መልአከ ምሕረት አባታችን ቀሲስ ዘካርያስ የየካ ክፍለ ከተማና የወረዳው ቤተ ክህነት ስራ አስኪያጅ፣ መልአከ ሰላም ቀሲስ መዘምር የኤድመንተን ሳሊተ ምሕረት ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ እንዲሁም በዛሬው ዕለት የጋብቻ በዓላቸውን የሚያከብሩ አባታችን መምህራችን መልአከ ብርሃናት ቀሲስ ማዕረግ ከውድ እህታችን ከፀሐይ ጋር፣ ሌሎቹም አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የክርስቶስ ቤተሰቦች፣ እናቶች፣ አባቶች፣ ወንድሞችና እህቶች በእግዚአብሔር ስም እንደምን ሰነበታችሁ? ድምፃችሁን ከፍ አድርጋችሁ እግዚአብሔር ይመስገን በሉ። እንደምን አረፈዳችሁ? ድምፃችን ከፍ አድርገን እግዚአብሔር ይመስገን ስንል ሰይጣን ይበሳጫል። እስኪ በደንብ አበሳጩት። እንደምን አረፈዳችሁ? ይቃጠል የታባቱ። በምሕረቱ የጠበቀን በቸርነቱ የሰበሰበን ለዚህ ዕለትና ሰዓት ያደረሰን ሁሉን ቻይ አምላካችን የሰራዊት ጌታ እግዚአብሔር በፍጥረታት ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁን። አስቀድሜ እንደተናገርኩት ቀን በደመና ሌሊቱን በእሳት ብርሃን መራቸው። ማን? ቅዱስ ሚካኤል። እነማንን? ሕዝበ እስራኤልን። ከየት ወዴት ሲሄዱ? ከግብፅ ከስደት ከምርኮ ወደ ሀገራቸው ሲመለሱ እግዚአብሔር ልኮት ቀን የፀሐይ ትኩሳት እንዳያቃጥላቸው በደመና ይጋርዳቸው ነበረ። የሌሊት ግርማ ደግሞ እንዳያስፈራቸው፣ ጨለማው እንዳያስቸግራቸው በእሳት ብርሃን በፋና ይመራቸው ነበረ። እንግዲህ አሁን ይሄ የተነገረው ስለ መመለሳቸው ነው። ወደኋላ ተመልሰን እንዴት ብለው ወደ ግብፅ ሄዱ፣ ለምን ወደ ግብፅ ተሰደዱ የሚለውን ታሪክ ባጭሩ እናያለን። ግፍ ሰርተው፣ ኃጢአት ሰርተው፣ ወንጀል ፈጽመው ለስደት ለመከራ የተዳረጉት በወንድማቸው ላይ ግፍ ሰርተው ነው። በወንድሙ ላይ በእህቱ ላይ ግፍ የሰራ ሰው የሰራው ግፍ ተመልሶ መጥቶ ተረከዙን ይዘዋል። ክርስቲያኖች ከግፍ ስራ ተጠበቁ። ግፍ የሰራ ሰው ቅጣቱን ያገኛል። ሰው የዘራውን ያጭዳል ብሏል ቅዱስ ጳውሎስ። እስራኤላውያን ለመከራ የተዳረጉት፣ ለስደት የተዳረጉት፣ ለስቃይ የተዳረጉት ግፍ ፈጽመው። ምን አይነት ግፍ? ታሪኩን ታስታውሳላችሁ። ያዕቆብ የአብርሃም የልጅ ልጅ 12 ልጆች ነበሩት። ከእነሱ መካከል 11ኛውን ዮሴፍን በጣም ይወደዋል።
ከሱ በታች አንድ ነው ያለው፣ 12ኛ ቢንያም። አባቱ ብቻ ሳይሆን እግዚአብሔርም በዚህ ልጅ ላይ ዓላማ ነበረው። እግዚአብሔርም ይወደዋል ይህን ልጅ። ልጁ እግዚአብሔር ዓላማ በሱ ላይ ስላለው ህልም አየ። አንድ ጊዜ እነሱ ወደ እርሻ ተሰማርተው ሲያጭዱ፣ ሁሉም ነዷቸውን ሲያስሩ፣ የእሱ ነዶ ቆማ የእነሱ፣ እነሱ አጭደው የሰበሰቡት ማለት ነው ነዶ፣ ለእሱ ነዶ ሲሰግዱ አየ። ማታ እሳት እየሞቁ እራት በልተው ከአባታቸው ጋር ሲጫወቱ፣ አባዬ ዛሬ ነዶ ስናጭድ ከወንድሞቼ ጋር የእኔ ነዶ ቆማ የእነሱ ደግሞ ለእኔ ስትሰግድ አየሁ። አባትየው ተገረመ። በል ዝም በል አለው። ልጆቹ ግን ወዲያው ተረጎሙትና፣ እንዴ አንተ የበላይ ሆነህ እኛ የአንተ ተገዢዎች ልንሆን ነው ማለት ነው እኮ፣ እንዴት ይሆናል ብለው ተቆጡ። በዚህ አላበቃ። ፀሐይና ጨረቃ ከ11 ከዋክብት ጋር ሲሰግዱለት አይቶ ይህንንም ተናገረ። አባትየው እንዳይናገር ተቆጣው፣ ነገሩ ስለገባው። እነሱ ግን እናትና አባትህ እኛ ወንድሞችህ 11ዳችን ለአንተ ልንሰግድ፣ ምን ሆነህ ነው አንተ የምንሰግድልህ ብለው በዚህ ምክንያት ቂም ያዙበት። ይሄ ልጅ የት ሊደርስ ነው ብለው በወንድማቸው ቂም ያዙበት። አባትየው ደግሞ ቆንጆ ከሁሉ የተለየች የምታምር ቀሚስ ገዝቶለት ያችን ይለብስ ነበረ። በዚህም ቀኑበት። አባታቸው ከብት ወደሚጠብቁበት ዱር ምግብ ይዘህላቸው ሂድ ብሎ ዮሴፍን ይልከዋል። መጽሐፍ ቅዱስ ታነባላችሁ፣ ታሪኩን ታውቁታላችሁ። ለማስታወስ ያህል ነው። እነሱ ከብት ሲጠብቁ ከቤታቸው ሩቅ ስለነበሩ ምግብ ይዞላቸው እንዲሄድ ታዞ ዮሴፍ ምግብ ተሸክሞ ለእነሱ ይሄዳል። ምግብ ተሸክሞ ሲሄድ በሩቅ አዩ። ህልመኛው መጣ። ያ ህልመኛ መጣ። ዛሬ እሱን መግደል አለብን፣ ህልሙ እንዳይደርስ ብለው እሱ ለእነሱ ምግብ ይዞ ሄዶ እነሱ ግን እርሱን ለመግደል ይማከራሉ። አይገርምም? ወንድሞቼ እያለ እሱ በደስታ ወደ ወንድሞቹ ሄደ። ምግቡን ተቀብለው በሉ። እሱን ግን አስረው ጥልቅ ጉድጓድ ውስጥ ጣሉት። ግፉ ተጀመረ ማለት ነው። ጉድጓድ ውስጥ ጣሉት። ምን አረኳችሁ ወንድሞቼ እያለ እያለቀሰ እየለመናቸው አስረው ጣሉት። በዚህ አላበቁ። ሊገሉት ሲማከሩ እግዚአብሔር በታላቅ ወንድማቸው ላይ አድሮ ወንድማችንን ብንገድለው ምን ይጠቅመናል? ይልቅስ እንሸጠውና በገንዘቡ እንጠቀም። ብንገድለው ምን ያደርጋል? ለምንድን ነው ያልሞተው? እንደነሱ ሀሳብ ሊሞት ነበር። ግን እግዚአብሔር የማያደርገውን አይናገርም፣ የተናገረውን ደግሞ አያስቀርም። እግዚአብሔር በእሱ ላይ ዓላማ አለው። እግዚአብሔር በእናንተ ላይ ዓላማ ካለው ብዙ ነገር ታልፋላችሁ፣ ብዙ ነገር ትወጣላችሁ፣ ብዙ ወጥመድ ታመልጣላችሁ። እግዚአብሔር በእናንተ ላይ ዓላማ ካለው፣ ዓላማ የሌለው ሰው ዝም ብሎ የሚሞተው። እግዚአብሔር የመረጠው ሰው፣ እግዚአብሔር የሚጠቀምበት ሰው፣ እግዚአብሔር በእሱ ላይ ዓላማ ያለው ሰው ከብዙ ወጥመድ ይወጣል፣ ከብዙ መሰናክል ያልፋል። እና ሊሞት የነበረውን የታላቅ ወንድማቸውን አእምሮ እግዚአብሔር ቀይሮ እንሽጠው እንጂ አንግደለው። በዚህ ተስማምተው ለግብፅ ነጋዴዎች ሸጡት። አረ ወንድሞቼ ለማን ነው የምትሰጡኝ? እነዚህ ሰዎች ቋንቋቸውን አላቅ፣ ሃይማኖታቸውን አላቅ፣ አገራቸውን አላቅ፣ ወዴት ነው የምትልኩኝ? አረ እባካችሁ ወንድሞቼ እያለ እያለቀሰ አሳልፈው ሰጡት፣ ሸጡት። ወንድማቸው ላይ እንዲህ አይነት ግፍ ፈጸሙ። አሁን ወደ ሀገራችን መለስ ብለን የሚፈጸመውን ግፍ እንመልከት። የሚፈጸመውን ግፍ እንመልከት። ወገን በወገኑ ላይ ተነስቶ ሰዎች በማንነታቸው ከነ ቤተሰቡ ሕፃናት፣ ሽማግሌዎች ጭምር እሳት ይለኮስባቸዋል፣ ተቃጥለው ይሞታሉ። ኢትዮጵያ ምድር ላይ ሰዎች ይታረዳሉ።
በማንነታቸው ሰዎች እየተገደሉ፣ እየተፈናቀሉ፣ እየተሰቃዩ፣ ይህን ግፍ እግዚአብሔር ይመለከታል። ይሄ ግፍ ደግሞ ራሱ ይዞት የሚመጣው መከራ አለ። ዛሬ ሕፃናት በከንቱ እያለቁ ነው። ወጣቶች በከንቱ እያለቁ ነው። አረጋውያን በከንቱ እያለቁ ነው። በወገኖቻችን ላይ በራሳቸው ወገኖች፣ ከውጭ ጠላት አልመጣም። በራሳቸው ወገኖች ላይ ግፍ እየተፈጸመ ነው። በጣም የሚያሳዝነው ደግሞ ተው የሚል አባት እንኳን የለም። በምድሪቱ ላይ ስንት መነኮሳት፣ ስንት ጳጳሳት፣ ስንት ሊቃውንት፣ ስንት ካህናት፣ ስንት የሃይማኖት መሪዎች፣ ስንት ሽማግሌዎች አሉ። ተው ብሎ የሚገስጽ፣ የሚናገር፣ የሚያወግዝ ጠፋ። የጥፋቱ የግፉ ክብደት ይሄ ነው። ተው የሚል፣ የሚቆጣ፣ የሚታፈር፣ የሚከበር ጠፋ፣ የሚናገር ጠፋ። ሁሉም ዝም ብሏል እንዳላየ፣ እያየ እንዳላየ፣ እየሰማ እንዳልሰማ፣ የሚፈጸመውን ግፍ ዝም ብሏል ሁሉም። ነገ እግዚአብሔር ይመጣል። ይህን ግፍ እግዚአብሔር ያያል። የሚፈሰውን ደም እግዚአብሔር ያያል። የሚፈሰውን እንባ እግዚአብሔር ያያል። ወንድማቸውን በጭካኔ አሳልፈው ሸጡት። ነገር ግን መጽሐፉን ስታነቡ እግዚአብሔር ግን ከዮሴፍ ጋር ነበረ ይላል። ወንድሞቹ ጨክነው በግፍ አሳልፈው ቢሸጡትም በማይረባ ገንዘብ፣ እግዚአብሔር ግን ከተሸጠው ምስኪን ከዮሴፍ ጋር ነበረ። እነዛ የወሰዱት ነጋዴዎች ወስደው ለግብፁ ቤተ መንግስት ኃላፊ ሸጡት። የግብፁ ቤተ መንግስት ኃላፊ ደግሞ ለንጉሱ አቀረበው። እግዚአብሔር ከእሱ ጋር ስለነበረ እውቀቱንም ጥበቡንም ስለገለጸለት ቋንቋውንም ለመደ፣ አገሩንም ለመደ። ጭራሽ በቤተ መንግስት ውስጥ በኃላፊነት ተቀጠረ። እዚያ ደግሞ የንጉሱ ሚስት በውበቱ ተማርካ ወደደችው። እርሱ ግን እግዚአብሔርን አልበድልም ብሎ እምቢ በማለቱ አንቆ እንዳስገደዳት አድርጋ ከሰሰችው። በዚህ ምክንያት እስር ቤት ተወረወረ፣ ሌላ መሰናክል። ነገር ግን በእስር ቤት አሁንም እግዚአብሔር ከእርሱ ጋር ነበረ ይላል መጽሐፍ። በእስር ቤት እያለ ሁለት ጓደኞቹ የሚገርም ህልም አዩ። አንዱ የንጉሱ ጠጅ አሳላፊ ነው፣ አንዱ የንጉሱ መጋቢ ነው። ሁለቱም የሚገርም ህልም አዩ። ጠጅ አሳላፊው ለንጉሱ ጠጅ ሲያሳልፍ፣ ያኛው ደግሞ ለንጉሱ እንጀራ ሊያቀርብ ሲል ወፎች መጥተው እንጀራውን ሲበሉበት፣ ሁለቱም ግራ ገብቷቸው ስላዩት ህልም ሲነጋገሩ ዮሴፍ ሰማቸውና ህልሙን ተረጎመላቸው። አንተ ጠጅ አሳላፊው ከ3 ቀን በኋላ ወደ ስራ ትመለሳለህ። አንተ ደግሞ የንጉሱ መጋቢ የነበርከው ከ3 ቀን በኋላ ንጉሱ አሰቅሎ ያስገድልሃል፣ ስጋህን ወፎች ይበሉታል ብሎ ህልሙን ተረጎመላቸው። አንተ ወደ ስራ ስትመለስ እንዳትረሳኝ ለንጉሱ አሳስብልኛል። ዮሴፍ እንደተናገረው ሆኖ ያኛው ተመለሰ፣ ያኛው ተሰቀለ ከ3 ቀን በኋላ። የተመለሰው ሰው ግን ዮሴፍን ረሳው። አያችሁ፣ ሰው ከሞላለት ከተመቸው ደስ ካለው ሰው ይረሳል። ሰው አትርሱ። እናንተ ሲመቻችሁ፣ እናንተ ደስ ሲላችሁ፣ በችግር ውስጥ ያሉትን፣ በመከራ ውስጥ ያሉትን፣ በሐዘን ውስጥ ያሉትን፣ በስቃይ ውስጥ ያሉትን ወገኖቻችሁን አትርሱ ወገኖች። ሰው ሆናችሁ ተገኙ ለነሱ። ዮሴፍን ረሳው። ዮሴፍ እስር ቤት ብዙ ቆየ። አሁን ንጉሱ ህልም አየ። ህልሙን የሚፈታ ጠፋ። ብዙ ጠንቋዮች፣ አስማተኞች ነበሩ። ፍቱልኝ ህልሙን አለ። ሊፈቱ አልቻሉም። ትዝ አለው አሁን ያ ሰውዬ እስር ቤት ሆኖ የተረጎመለትና የተረጎመው እንደተፈጸመ አስታወሰ። ኧረ ንጉሥ ሆይ፣ እስር ቤት ያለው ዮሴፍ እኮ ህልም መፍታት ይችላል። ለእኔም ለጓደኛዬም ፈቶልን እንደፈታልን ሆነ። እስኪ ይምጣና ይጠየቅ። ዮሴፍ ከእስር ቤት መጣ። ተነገረው። ህልሙ ምንድን ነው? ሰባት ያማሩ ላሞች ሜዳው ላይ ያሉ፣ ሰባት የከሱ ላሞች ከባህር ወጥተው ያን እነዛ ያማሩትን ሲውጧቸው፣ እንደገና ሰባት ያማሩ ባርማሽላ ነው የምንለው እኛ፣ የበቆሎ በቆሎ ሰባት ያማሩ ወጥተው ይታያሉ። ሌሎች ደግሞ ሰባት የከሱና የደረቁ መጥተው እነዚያን ሲውጧቸው ነው ያየው ንጉሱ። እና ይሄንን መፍታት አልቻሉም የግብፅ ጠቢባን። ለዮሴፍ ሲነገረው ግን ምን አለ? ንጉሥ ሆይ፣ እግዚአብሔር ሊያደርግ ያሰበውን ነገር ነው የገለጠልህ። ከአሁን ጀምሮ የሚቀጥለው 7 ዓመት የጥጋብ ዘመን ነው። የሁለቱም ህልም ትርጓሜ አንድ ነው። የጥጋብ ዘመን ነው። በዚህ የጥጋብ ዘመን እህል የት እናድርግ የሚባልበት ጊዜ ነው። አንተ ጥበበኛ ሆነህ ጎተራ አሰርተህ ሁነኛ ሰው ሾመህ ከህዝቡ ለንጉሱ ለቤተ መንግስት ገብሩ ብለህ እህል ሰብስብ። ምክንያቱም ይህ 7 ዓመት ካለፈ በኋላ ከባድ የረሃብ ዘመን ይመጣል። ያን ጊዜ የሰበሰብከውን እያወጣህ ህዝቡን ከራብ ታድናለህ አለ። በጣም ተገረመና ለዚሁ ስራ አንተን ሾሜሃለሁ ብሎ ዮሴፍ በዚህ ምክንያት ከእስር ቤት ወጥቶ ከንጉሱ በታች ባለሙሉ ስልጣን ሆኖ ተሾመ። ይኸውላችሁ እግዚአብሔር የወደቁትን ያነሳል፣ የተፍገመገሙትን ይደግፋል ይላል ዳዊት። እግዚአብሔር ያነሥኦሙ ለእለ ወድቁ፣ የወደቁትን እግዚአብሔር ያነሳል። ማን አለው? ዘመድ የለው፣ ወገን የለው፣ ብቸኛ ስደተኛ፣ የሰው ሀገር ሰው። ግን እግዚአብሔር ከእሱ ጋር ስለነበረ ሞገስ የሆነው እግዚአብሔር አከበረው። ወገኖቼ፣ እግዚአብሔር ከእናንተ ጋር ከሆነ ምንም አትሆኑ። ከእግዚአብሔር ጋር ብቻ ለመኖር እናንተ ጥረት አድርጉ። በቃ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ነው ያለው ቅዱስ ጳውሎስ። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ክብራችን ነው። እግዚአብሔር ሞገሳችን ነው። እግዚአብሔር አለኝታችን ነው። እግዚአብሔር ኃይላችን ነው። አዎ፣ ይህን ምስኪን ስደተኛ የሰው ሀገር ሰው ተሽጦ የመጣውን የግብፅ ጠቅላይ ሚኒስትር አደረገው። ማን? ሁሉን የሚችል አምላክ እግዚአብሔር። በጣም የሚደንቅ ነው። አሁን ያ የጥጋቡ ዘመን አለፈና የተናገረው የረሃብ ዘመን መጣ። ራቡ በተለይ በእስራኤል በጣም የበረታ ነበረ። በግብፅ ላይ ራቡ የበረታ ቢሆንም እህል በጎተራ ተከማችቶ ስለነበር በጥጋብ ዘመን ዮሴፍ ለሕዝቡ ያከፋፍላል። የግብፁ ረሃብ መፍትሄ ተገኝቶለታል። በእስራኤል የነበረው ረሃብ ግን ከፍተኛ ነው። ስለዚህ የግብፁ ንጉሥ እህል ያከፋፍላል፣ በዚህ ሁኔታ ሕዝቡን ከረሃብ እያዳነ ነው የሚል ነገር ሰምቶ አባትየው ያዕቆብ ልጆቹ እስቲ ወደ ግብፅ ሄዳችሁ እህል ለምናችሁ ይዛችሁ ኑ፣ ገዝታችሁ ይዛችሁ ብሎ ገንዘብ አሸክሞ ላካቸው። እነዛ ጉደኞች፣ የተከታተላችሁ ነው። እነዛ ጉደኞች፣ ግፈኞች፣ የዮሴፍ ወንድሞች ብር ተሸክመው እህል ሊለምኑ መጡ ወደ ግብፅ ቤተ መንግስት። ወደ ግብፅ ቤተ መንግስት ሲመጡ ጉዳያቸውን ተናግረው ዮሴፍ ፊት ነው የሚቀርቡት። ዮሴፍ ፊት ሲቀርቡ ገና በሩቁ ግንባራቸው መሬት አስነክተው ድፍት ብለው ሰገዱ። በዚያው በተንበረከኩበት እጃቸውን ዘርግተው እኛ ባሪያዎችህ ከእስራኤል የመጣን ዜጎች፣ የእስራኤል ዜጎች ነን። የመጣነውም ስለ ተራብን እህል ልንገዛ ነው። አባታችን ያዕቆብ ይባላል። እኛ ሁላችንም ወንድማማቾች ነን። አንድ ወንድም ነበረን፣ አውሬ በልቶት ሞቷል። የእሱ ታናሽ ግን ከአባታችን ጋር እቤት ይኖራል ብለው ነገሩትና ሰገዱለት በድጋሚ። ማንን አውሬ በልቶታል የሚሉት? እሱን ራሱ። ለካ ለአባትየው እንደዚህ ብለው ነው ያረዱት። ምግብ አድርሶ ይመለሳል ብሎ ይጠብቃል አባት። አልተመለሰም ልጁ። ከዚያ የክፋታቸው ክፋት ጠቦት አርደው ቀሚሱን በደም ለውሰው አምጥተው አባታችን ይሄ የወንድማችን ልብስ እንደሆነ እናውቃለን፣ አውሬ በልቶታል ማለት ነው፣ ልብሱ በደም ተለውሶ ምድረ በዳ ላይ ያገኘነው ብለው ለአባታቸው አቀረቡለት። ሁለተኛ ግፍ። ሽማግሌ አባታቸውን የደም እንባ አስለቀሱት። ወይኔ ልጄ ምነው ባላኩህ ኖሮ ብሎ ሽማግሌው አባት ዓይኑ እስኪጠፋ ድረስ በየዕለቱ ለልጁ ያለቅስ ነበር። ለካ አባቴን አውሬ በልቶታል ብለው ነግረው አሳዝነውታል ብሎ አዘነ። እሱ አውቋቸዋል፣ እነሱ አላወቁት። ከዚያ በኋላ ተቀበላቸው። እኛ ብንሆን ምን እናደርጋለን? ያን ጊዜ እኛ ብንሆን እንደዚህ አይነት ግፍ የፈጸሙብንን ሰዎች እንዲህ ክፉ ነገር ያደረጉብንን ሰዎች እኛ ብናገኛቸው በዚህ ሁኔታ እኛ ከፍ ብለን እነሱ ተዋርደው ብናገኛቸው ምንጨርሳቸው አይመስላችሁ? እንጨርሳቸዋለን። ዮሴፍ ግን የእግዚአብሔር ሰው ነው። መበቀል አላሰበም። እንደውም ወንድሞቹን ስላየ ደስ አለው። ቢያሳድዱትም ቢገፉትም ቢሸጡትም እግዚአብሔር ስላልተለየው፣ ስላከበረው፣ ስለሾመው ደስ አለው ወንድሞቹን ስላየ። ግን በእናትም በአባትም ከሱ የሚወለደው የመጨረሻው ልጅ ቢንያም ቤት ቀርቷል፣ አልመጣም። እውነተኛ መሆናችሁን እስኪያውቅ ድረስ ትታሰራላችሁ። እውነተኛ መሆናችሁን ካወቅኩ በኋላ የምትፈልጉትን እህል ይዛችሁ ትሄዳላችሁ። ስለዚህ እውነተኞች ከሆናችሁ እናንተ ታስራችሁ ከመካከላችሁ ትንሹን ወንድማችሁን ይዛችሁ ኑ የተወሰናችሁታል። ኧረ እንዴት ብለን አባታችን አይለቀውም። ወንድሙ ሞተ፣ እሱም ደግሞ አልለቅም ነው የሚለን፣ አይሰጥም። ብቻ ተደራደሩ። በመጨረሻ ወንድማቸው ይዘው እንዲመጡ ተደረገ። ታሪኩ ሰፊ ነው። በአጭሩ በአጭሩ ይሄ ታሪክ እስራኤላውያን ከሀገራቸው ወደ ግብፅ መሰደዳቸው፣ አዳምና ሔዋን ፈጣሪያቸውን በድለው ከነ ልጆቻቸው ወደ ሲኦል የመውረዳቸው ምሳሌ ነው። ግብፅ የሲኦል ምሳሌ፣ ፈርዖን የዲያብሎስ ምሳሌ ነው። እስራኤላውያን የአዳምና የሔዋን የልጆች ምሳሌ፣ ሙሴ የኢየሱስ ክርስቶስ ምሳሌ ነው። በትሩ የመስቀሉ ምሳሌ ነው። በሙሴ በትር ባህር ተከፍሎ እነዛ ስደተኞች ወደ ሀገራቸው እንደተመለሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ በመስቀሉ የኃጢአትና የሞት የሲኦል ባህር ተከፍሎ ወደ ሀገራችን ወደ ገነት ተመልሰናል። ይሄ ምሳሌ ነው። ሚስጥሩ ግን ይሄ ነው። እግዚአብሔር ጸጋውን ያብዛልን፣ በረከቱን ይስጠን። በዛሬው ዕለት የጋብቻ በዓላቸውን ያከበሩ አባታችን መላከ ብርሃን ቀሲስ ማዕረግና እህታችን ፀሐይ በጣም የምወዳቸው ቤተሰቦቼ ስለሆኑ ለእነሱ በዓል ነው የመጣሁት። እነዚህ አባቶችም የመጡት ለዚህ ታላቅ በዓል ነው። በእውነት በጣም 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 ደስ ብሎኛል። ቀሲስ ማዕረግ በጣም የሚደነቁ ካህን ናቸው። ብዙዎቻችሁ ታውቃላችሁ። ብቻቸውን እየተሰቃዩ ምን ያህል እንዳገለገሏችሁ። እኔ ብሆን አልችልም። ይሄን ያህል ከቤተሰብ ተለይቼ ይሄን ያህል ማገልገል አልችልም። እሳቸው ከቤተሰብ ተለይተው ያለቅሳሉ እኮ። እናንተ ፊት ነው የሚስቁት እንጂ ብቻቸውን እኮ ያነባሉ። ቀላል እኮ አይደለም። የልጆች ናፍቆት፣ የባለቤት ናፍቆት፣ የቤተሰብ ናፍቆት፣ ይህን ያህል ዘመን ተለያይቶ መቆየት ቀላል ነገር እኮ አይደለም። እና ከኔ ጋር ብዙ ጊዜ እናወራለን፣ ብዙ ጊዜ አብረን እናለቅሳለን። ኢትዮጵያም ሲሄድ ቤተሰቡን ልጆቹን አይቼ አባዬ ደህና ነው፣ ለምን አይመጣም፣ እንዴት ነው ሲሉኝ ነፍሴ ትጨነቅ ነበር። ይገርማችኋል። እና እግዚአብሔር ፈቅዶ ይህን ቤተሰብ አገናኝቶ መከራውን ችግሩን አልፈው ዛሬ ደግሞ የጋብቻ በዓላቸውን 30ኛ ዓመት በዓላቸውን እንደገና አከበሩ። የልጅ በረከት እግዚአብሔር ሰጥቷቸው ልጃቸውን ክርስትና አስነሱ። ይህ ትልቅ በዓል ነው። በእውነት እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይህንን ቀን ያሳየን እግዚአብሔር የተመሰገነ ይሁን። እናንተ ባላችሁበት እዚያ ታለቅሱ ነበር፣ እሳቸው እዚያ ያለቅሱ ነበር። ያንን እንባችንን ያበሰልን መድኃኔዓለም ምስጋና ይግባው። መለያየታችንን አስወግዶ አንድ ሆናችሁ አብራችሁ ለመኖር ያበቃችሁ እንደገና ደግሞ በልጅ ይባርካችሁ እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። እንኳን ደስ አላችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ዕጣነ ዘካርያስ የተቀበልክ አምላክ። አንዳንዴ ዘምሯት ነበር እንዲህ እያሉ ቤተ መቅደስና ይሄንን ዛሬ በተግባር እግዚአብሔር ለውጦላቸው ወንድ ልጅ ሰጧቸው አቤል ብለው ሰይመውታል። ምናልባት በዚህ ምክንያት ይሆን እላለሁ፣ አላውቅም። እሳቸው ያውቃሉ። አንዳንዴ ስመለከትም ደግሞ አቤል ብለው የጠሩበት ምክንያት በመጀመሪያ የነበረው አቤል መስዋዕት ያደረገለት ንጹሕ ልጅ ነው። እሳቸው ብዙ ልጆች አሏቸው። ለምንድን ነው የመጨረሻውን ልጅ እንደ መጀመሪያ ልጅ አቤል ብሎ የጠሩበት ምክንያት ብዬ ሳስብ ምናልባት የልጆቻቸው መስቀላቸውን አይጨብጡላቸው ይሆን? መስቀሌን የሚያነሳ፣ መስቀሌን የሚጨብጥ፣ በእግሬ የሚተካ፣ ወንበሬን የሚረከብልኝ ልጅ አገኘሁ ብሎ ይሆን? እሳቸው ያውቃሉ እንግዲህና አባታችን በብዙ ስያሜ ነው አቤልን የሰየሙበት።
በአባቶቻችን መካከል ቆሜ ብዙ መናገር ብዙ ይሄን ነገር የአቤልን ሚስጥር መመስጠር ከባድ ነው የሚሆነውና እሳቸው ምክንያት ይኖራቸዋል። ግሩም ድንቅ ነው። በዚህ ቀን በ30ኛው ቀን በ30ኛው ዓመታቸው ላይ አቤልን ይዘው መገኘታቸው በእውነት ቤተክርስቲያናችን ትልቅ ምስጢር እንግዲህ ይኖራታል። እግዚአብሔር ያደረገው ነገር ትልቅ ነውና አሁን።